እናቴ እኮ መኖር የምፈልግ አላውቅም። እግዚአብሔርን በቃ ለምንድን ነው የማታውኝ? እኔ ደስተኛ
እኔ አጠፋሁሽ?
ሁላችሁም ተያያዛችሁ ገደል መግባት ትችላላችሁ፣ ግን እኔ ለቀቃ
የሆነልኝ አይደለም። በቃ ሁሉም ነገር ግራ ገብቶኛል።
ሰላም ሰላም የዩቲዩብ ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን ያለው። ሰሞኑ የተፈጠረ ያለው ነገር እያያችሁ ናችሁ። Like ትላንትና የተፈጠረውን ነገር እና ከዚህ በፊት የተፈጠረውን ነገር አያችኋል ብዬ አስባለሁ። የኤርካ mother ን ባለፈው በናርዲ ምክንያት ወድቀው ነበር፣ ታሞ ነበር። ናርዲና ኤርካም ተደባድቦ ነበር። ባለፈውም የኤርካ አፍቃሪ መጥቶ ተደባድበን ነበር ከኔ ጋር ምናምን በጣም ብዙ ነገሮችን አሳልፌ ነው እዚህ አሁን ለማውራት የመጣሁት። እና እኔ የተፈጠረውን ነገር ልክ ትላንትና ከናዲ ጋር የተፈጠረውን ነገር አይታችኋል። እኔ ማለት እኔ ምንም በማላውቀው ነገር ነው እሷ በራሷ ድራማ ፈጥራ በራሷ ሁሉ ነገር create አድርጋ እስከ ሄርካን እስከ ማግኘት፣ ከዛ ሄርካ ጋር እስከ መደባደብ፣ እነ ሄርካ ቤት ሄዶ ደግሞ ጭራሽ የሄርካ mother ን እስከ መስደብ ጎረቤት ጋር ጭምር ጣልታ መታ ነበር። እና እኔ ያንን ስሰማ በጣም ነበር የተናደድኩት። ያው እስቲ እኔ ደግሞ like ያለፈው ነገር አልፏል። ያው ሄርካንም አላወራኋትም እስካሁን። እና ደግሞ like ሄርካ ለማውራት ሞክሬ ነበር በስልክ፣ ልታወራኝም ፍቃደኛ አልነበረችም። ግን እንደሚሆን እንደሚሆን አድርጌ like አንድ እድል ብያት ዛሬ ላወራት ቀጥሬያለሁ እዚህ እሷን። እና እንደሚሆን እንደሚሆን አድርጌ ሄርካን ቀጥሬያት እዚህ እየጠበኳት ነው። እና like በቃ ምን እንደምላችሁ አላውቅም። እውነቱን ለመናገር ትላንት የተፈጠረውን ነገር አይታችኋል። እኔ ናርዲን ማለት ጓደኛዬ ናት፣ ይሄኔም ሄርካም ጓደኛችን ናት። እና እሷ ጋር እሷ የምትለው የፍቅር እንትን አለኝ ምናምን ትላለች። እኔ የሁለቱም ጓደኞቼ ናቸው፣ ሁለቱም ማለት ነው። ሄርካም ናርዲም ጓደኞቼ ናቸው። ግን እስከዚህ like እስከዚህ የሚያደርስ ነገር አይደለም። በጣም እስከ ቤት ድረስ ሄዳ ልክ ማዘሯን መታ ለዛውም ጥላት ማዘሯን ማለት ማዘሯ የሆነ ነገር ብትሆን የኔ ሰበብ ነው የሚሆነው። በእኔ ምክንያት ነው ነገር የተፈጠረ ያለው ማለት ነው። Like እኔ አሁን ስሰማ ማለት ምን ማለት እንዳለብኝ like አላቅም። ምን ብዬ እንደማወራ ራሱ ለማውራት የማወራው ነገር ነው ያጣሁት ማለት ነው ስሰማው ማለት ነው። እና ናዲ ጓደኛዬ ናት። እኔ ስለ ጓደኛዬ መጥፎ ነገር አላወራም፣ ግን እሷ እንደዚህ ታደርጋለች ብዬ አስቤም አላቅም እውነት። እና ጭራሽ ጭራሽ በጣም በጣም የገረመኝ ነገር ቤት መሄዷ ነው የገረመኝ። እሺ ይፈጠራል፣ አንዳንድ ነገሮች ይፈጠራሉ። ሲፈጠሩ ጓደኛሞች ነን፣ እኔም ሄርካም ጓደኛሞች ነን፣ አንድ ላይ ነን። Like ማውራት አለ፣ አንድ ላይ እናወራለን። ግን እስከ ቤተሰብ የሚያስኬድ ነገር አይደለም ይሄ። እስከ ቤተሰብ ድረስ ሄዳ እንደዛ ማድረጓ በጣም ያስጠላል። Like ትላንት እንዴት እንደተናገርኩ አያቸዋል። Like እኔ ምን ብዬ አሁን እንዴት ብዬ ሄርካ እንደማወራት ራሱ like እና ትላንት አግኝቻት like ያለውን ነገር ሙሉ አውርቻታለሁ። Like ደግሞ እሷ ፍቅር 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 ምናምን የምትለው ነገር እኔ ጓደኛዬ ናት፣ እሷም ኤርካም ሁለቱም ጓደኞቼ ናቸው እንጂ እኔ ፍቅር ፍቅር የሚሉት ነገር ምንም አይዋጥልኝም ሲጀመር ማለት ነው። እና ደግሞ ሄርካን እና ደግሞ ናዲን እኔ እንደዛ አስቢያትም አላውቅም። እንደ ጓደኛ ነው የምንቀርበው። ሄርካ ጋር የምሆነውን ነው ከእሷ ጋር የምሆነው። ግን እሷ ሌላ ነገር አስባ ምናምን እስከዚህ ደረጃ በመድረሷ በጣም ያናደደኝ ማለት ነው። ጭራሽ ደግሞ ከዚህ በኋላ እንዳትደርሺ ብዬ አስጠንቅቂያታለሁ። ሄርካ አጠገብም የሄርካ mother አጠገብም እንዳትደርስ አስጠንቅቂያታለሁ። ከዚህ በኋላ አደርስም ብዬ አስባለሁ። ሄርካንም ይኸው ጸርቻታለሁ። እየመጣሁ ነው ብለኛለች። እንዴት ብዬ እንደማወራት እራሱ አላውቅም። እኔ ምን ብዬ እንደምጀምርላትም አላውቅም። በጣም ልክ በማይመጣ ነገር ነው ናዲ የመጣችው ማለት ነው። በማይሆን ነገር በእናት መታበታለች እሷ ላይ ማለት ነው። እና ምን እንደምል አላውቅም። እስቲ ሄርካ መታ ሄርካ የምትለውን እኔም ያለውን ነገር ሄርካ ለማስረዳት ሞክራለሁ። እና ሄርካ የመጣው ነው ብላኛለች። እስቲ እሷ ስትመጣ መንቀጠል ይሆናል። እና ይሄው እየጠበኳት ነው። ሄርካን የመጣው ነው ብላኛለች። ደርሻለሁ ያለችኝ ነው። ሰዓትም ገና ነው። አልቆየችም። ብትቆይም ምንም ምንም ማድረገው ነገር የለም። ያው እየመጣች ነው።
ለምንድን ነው የጠራኸኝ?
ሰላም አትይኝ?
ለምንድን ነው ሰላም የምልህ አንተን? ካሜራ ይዘህ ምናምን ነገር ቆይ እናንተ እኔ ከኔ ቆይ ምንድን ነው የምትፈልጉት?
እና ይሄ እኔ አንተን ይሄንን ስንተኛ ጊዜ ነው አንተ ይቅርታ እያደረኩልህ ያለሁት? የታለ የታመምከው? በጣም ተጎድተሃል፣ በጣም ተደብድበሃል እንዴ?
ላስረዳሽ።
ምንድነው የምታስረዳኝ? ምንድነው የምታስረዳኝ? ፍቅረኛ እኮ በፍቅረኛ እኮ አስደበደብከኝ። በጣም ብዙ ነገር አስደረክብኝ።
ማነው ፍቅረኛ ያደረገኝ?
ኧረ ፍቅረኛማ የለህም። እንደዛ ፍቅረኛ ባትሆን ኖሮ እንደዛ መሆኗ ምንድነው ከኔ ጋር ምንድነው?
አይደለም። እሺ ላስረዳሽ አንዴ።
ፍቅረኛ መያዝ ትችላለህ። እኔ እንኳን አንተ እኮ ፍቅረኛ አይደለም እኮ።
ፍቅረኛ አይደለሽም አንቺ። ማነው ፍቅረኛ የእሷን አድርጋት? እኔ እኮ ምንም የማውቀው ነገር የለም። ምንም በማላውቀው ነገር እኮ ነው። እኔ ባለፈው
ፍቅረኛ ባትሆን ነው እንደዛ መታ።
እኔ ስሚ፣ ባለፈው ከተፈጠረው ነገር በኋላ እኔ ምንም የማውቀው ነገር የለም።
ለምንድን ነው የምታስመስለው? መና ለምንድን ነው የምታስመስለው? አንተ የት ነበርክ? የት ነበርክ? ኢታሊ ተደበደብከው፣ በጣም ተሰብረሃል እንዴ? ተመትተሃል አይደለ? ተደብድበሃል፣ ሆስፒታል ገብተሃል ምናምን በጣም ብዙ ነገር ነው
ያው እኔ ምንም የማውቀው ነገር የለም። ባለፈው ከጣላም በኋላ ምንም የማውቀው ነገር የለም።
ምንድነው የምታውቀው ነገር? በደንብ ሁለታችሁም አሲራችሁ ሁለታችሁም ተመካክራችሁ ያደረጋችሁ ነገር እንደሆነ በደንብ እርግጠኛ ነኝ ሲጀምር ማለት ነው። አሁን የጠራኸኝ ለምንድን ነው ነው? ገብቶሃል? እዚህ ጋር የመጣሁት እኔ ትክክል የምር ታሟል ይሄ ልጅ የምር ተጎድቶ ነበረ እስኪ ጠባሳ አለው የሚለውን ነገር ለማየት ነው እንጂ የመጣሁት እኔ እዚህ ጋር ከአንተ ጋር ለማውራትም ቪዲዮ ለመስራትም አይደለም። እዚህ ጋር የመጣሁት ገብቶሃል?
ገባኝ። ቪዲዮ ልንሰራ እኮ አይደለም የጠራሁሽ።
አይ ካሜራ ያደረከው ልንጫወት ነው፣ ቀቃሾች ልንጫወት ነው።
እሺ ላስረዳሽ እኮ ነው የጠራሁሽ።
ቁጭ ብለን በትክክለኛው መንገድ ቁጭ ብለን እኔ እናንተ ማውራት እንችል ነበረ።
ገባኝ።
እዚህ ጋር ቆመህ ማስመሰል አይጠበቅብህም።
የተፈጠረው ማስመሰል እኮ አይደለም ይሄ።
በጣም አስመሳዮች ናችሁ። ቆይ እኔም ብለው ከኔ ጋር የምትቀርቡ ሰዎች ሁላ እኔ ለመጉዳትና እኔ ላይ ድራማ ለመስራት ነው እንዴ የምትቀርቡት?
አይደለም። እኔ እኮ ያለውን ነገር ላስረዳሽ። ለምን አስቢኝም አንቺ?
ልስማክ እስኪ ምንድን ነው የምታወራው? ልስማክ።
እሺ ባለፈው አይተሻል የተፈጠረውን ነገር።
ምንድን ነው ያየሁት?
ያንቺ አፍቃሪ ነኝ፣ ያንቺ አፍቃሪ ነኝ፣ ያንቺ አፍቃሪ ነኝ።
የኔ አፍቃሪ ስለመታክ ነው አንተ መሳለከክ ያስደበደብከኝ።
አይደለም፣ እንደዛ አይደለም።
እንደዛ መሆኑን አሁን እያወራክ ያለኸው እኮ እንደዛ ነው።
መቼ እንደዛ አልኩ ነው? አሁን
አስደበደበችኝ ሄርካ ብለክ አንተ እኮ ላስረዳክ በሞከርኩት በዛው ነው ሄደክ ስልኬን እንኳን ሳታነሳ የጠፋኸው። ገብቶሃል? እኔ እኮ አልገባኝም ነበረ። እሷን የላክበት ነገር እየገባኝ አልነበረም። ስለዚህ ባለፈው ስለተመታክ አሁን እኔን እያስደበደብከኝ ነው ማለት ነው።
እንደዛ አይደለም እኮ እኔ እኮ ምንም አውቀው ጉድ ናዲ ናት። ይሄ ሁሉ ስራ እኮ የናዲ ስራ ነው። እሷ ራሷን ድራማ ሰርታ ራሷ እንደዚህ የምታደርገው። እኔ ምንም የማውቀው ነገር የለም እኮ።
ምንም የምታውቀው ነገር የለም። ምንም የምታውቀው ነገር ስለሌለ ነው አንተ እኔ ጋር መተክ ያኔ እሷ እንደዚህ ያን ሁላ ነገር ስታደርግ መተክ ምንም ነገር ያላልከው ማለት ነው።
አይደለም እኔ በዛ ንዴት ውስጥ ነበርኩ። እኔ ባለፈው አፍቃሪሽ እኔ ባይመቶ ያደረገውን ነገር አይተሻል። ባለፈው
እሱ ምንም አይነት ነገር ከኔ ጋር እንደሌለው መና ላስረዳ ብዬ እኔ ስልክ ብደውልልህ ስልኬን አላነሳም ያልከው አንተ።
እኔ በዛ ተናድጄ ነው አሰማሽ አይደል? በዛ ተናድጄ እኔ ስመጣ
በጣም ነው እንዴ ተናደድከው አንተ? በጣም ተናደድክ ማለት ነው። በጣም ምን አናደደ? ስለመታ ነው። ለሱ ደግሞ ደጋግሜ ይቅርታ ለማለት ስልክ ደውዬልክ ነበረ። ገብቶሃል?
አይደለም እኮ እኔ ልክ ለምን አትረጂኝም? እኔ
አንተ እኔ ልረዳክ አንተ
እኔ በራሴ በኩል እኔ አይደለም እኔ እኮ በራሴ በኩል ተናድጄ ነበር። ለዛ ነው። እና ደግሞ ይሄን ሁሉ ነገር ያደረገችው ናዲ ናት። እኔ ምን ላድርግ? እሺ ምንም እኔ የማውቀው ነገር የለም እዚህ ውስጥ ማለት ነው። ምንም የናዲ ስራ ነው፣ ሁሉ የናዲ ስራ ነው።
አንተና እሷ መቼ ነው ስትጀምር ፍቅር የጀመራችሁ? ፍቅር ጀምራችሁ ነበር?
የምን ፍቅር ነው የምታወሪው አንቺ? የምን ፍቅር ነው የምታወሪው?
ማለት የምን ፍቅር እና ፍቅር የሌለው ሰው እንደዛ እኔ ፍቅረኛዬን ነክተሽብኝ እኔ ተቀብዬዋለሁ።
ቀልጂ የምን ፍቅረኛ ነው? ማነው ፍቅረኛ? እሷ
እኔ አያገባኝም። አሁንም ቢሆን relationship ካላችሁ ሁለታችሁም ተያያዛችሁ ገደል መግባት ትችላላችሁ። ግን እኔ ለቀቅ አድርጋችሁኝ እሺ። እኔን ከችግር አውጪ። በቃ እኔ አልፈልግም፣ አልፈልግም፣ ጭቅጭቅ አልፈልግም።
አንቺ ማታውቂው ነገር አለ እኮ። እኔ ምንም እሷ በራሷ የፈጠረችው ነገር ነው። እኔ ጋር ምንም ፍቅር ጉዳይ አንቺ ጓደኛ አይደለሽ፣ እሷ ጓደኛ አይደለሽ። ምንም ከዛ የበለጠ ምንም ነገር የለንም።
አረ ምንም ነገር ሳይኖራችሁ ነው እሷ እንደዛ በዛ ልክ የተንጨረጨረች የኖረችው።
እኔ ምን አውቃለሁ? እሺ እኔ ምን አውቃለሁ? እሺ እኔ ምን አውቃለሁ?
አልፈልግም። ኖራችሁ አልኖራችሁ አያገባኝም። ገብቶሃል? መና ሊኖራችሁም ይችላል ላይኖራችሁም ይችላል። እሱን ልታስረዳኝም ትችላላችሁ፣ ግን አላውቅም።
እሺ እኔ አሁን
አላውቅም። ስለዚህ አሁን እኔም እዚህ ጋር ልታስረዳኝ ከሆነ አልፈልግም።
ለምን አትራጊኝም? ለምን አትራጊም? አንቺ ተራግተሽ ለምን አትሰሚኝም? እኔ ለማስረዳት አይደል አንቺ እንትን ያልኩሽ የጠራሁሽ።
እኔ እኮ የምታስረዳበት አወራርክ ለራሱ ይደብራል። በቃ ሰው እንዲረዳክ የምታደርግበት አወራር አይደለም እያወራክ ያለው፣ ገብቷል። እኔ እንዳምንክ እንኳን አሳማኝ የሆነ ነገር እያወራክ
አሳማኝ ምክንያት እሺ፣ እንዴት ብዬ ላስረዳሽ? የተፈጠረው ነገር እኔ ምንም የማውቀው ነገር የለም። እሺ እንዴት ብዬ ልንገርሽ?
ምንድነው የምታውቀው ነገር የሌለ?
እኔ እሺ እኔ ይሄ ሁሉ እሷ ስራ ነው አይደል? እኔ እሷንም አግኝቻት ያለው ነገር ፈትቻለሁ። ከእሷ ጋር ያለውን ነገር like እሷም ጓደኛዬ፣ አንቺ ጓደኛችን ጓደኛዬ ነሽ።
ምንድን ነው የፈታው? ሄርካን ስለመታሽ በጣም ነው የማመሰግነው ለማለት ነው።
ለምንድን ነው የማመሰግነው? ምን ማለት ነው? ሄርካ ጠላቴ ነሽ አንቺ ለኔ?
አላቅም አላቅም። ሲጀምር እኔ በዙሪያ ያላችሁ ሰዎች ሁላ እኔ እኮ ግራ ነው የሚገባኝ። እኔ ቆይ በዚህ ልክ እኔ ቆይ ክፉ ነኝ?
ምን እኔ እኮ እሺ፣ ምን እንዴት ቢላ እሺ፣
እኔ ቆይ አላቅም እኮ እግዚአብሔርን። እኔ ቆይ ለሰው ክፉ አደርጋለሁ እንዴ? ቆይ
አይደለም። እሺ አንቺ አሁን እሺ ተረጋጊና ስሚ በቃ።
እኔ እግዚአብሔርን አላቅም። በቃ እኔ የምሬን ነው። ቆይ እኔ ግን ሰው ሁላ እኔ ላይ ሴራ የሚያስበው የሆነ ነገር የሚያስበው ቆይ እኔ ይሄን ያህል ክፉ ሆኜ ነው?
አይደለም።
ቆይ እኔን አትንካኝ። እኔ በቃ ምርር ነው ያለኝ፣ ሁሉም ነገር ታክቶኛል። በቃ እኔ አላቅም እግዚአብሔርን። በቃ ለምንድን ነው የማታውኝ? እኔ እኮ ነው የራሴን ህይወት ልኑር እያልኩኝ ነው አይደለም? እኔ ራሴ ለራሴ ያሳልፍ ለምንድን ነው የማታወኝ? ቆይ መና እኔ አትንካኝ፣ አትንካኝ።
ተረጋጊ፣
እንድትረጋገኝም አልፈልግም።
አይደለም ተረጋጊ አንቺ
እኔ አትንካኝ፣ አትንካኝ። ማንም እንዲያባብለኝ አልፈልግም። ማንም እንዲነካኝም እንዲያባብለኝም ማንም አልፈልግም። በቃ
ያምሻል እኮ አታልቅሺ።
ይመመኝ። እኔ እንዳመኝ ነው የምትፈልጉት? እኔ እንዳለቅስ ነው የምትፈልጉት? እኔ ደስተኛ
እንደሆን እኔ አጠፋሁሽ? ምን ላድርግ? ፈልጌ ነው እኔ ፈልጌ ነው። እሺ
ቆይ እኔ ክፉ ነኝ እንዴ? ዝም ብለህ አትንካኝ፣ አትንካኝ። አንተ የምትሆን አንዱ አስመሳይ ነህ። ሲጀምር ለእኔ የምታስብ ሰው ብትሆን ኖሮ ነገሮችን ሁላ ከዛ ጋር ሆነህ አይደለም የምታደርገው። በቃ እኔ እኮ ለእናቴ እኮ መኖር የምፈልግ ሰው ነኝ። እናቴ በእኔ ጉዳይ እኮ ነው እንደዛ ትላንትና ወዲያ መታኝ ያደገችው።
እሺ እኔ ምን አደረኩ? እሺ ምን ላድርግሽ? እኔ እኮ ምንም እንዴት ብዬ ላስረዳሽ እኮ
እንዴ አታስረዳኝ መና እንድታስረዳኝ የፈለግኩ አይደለም። በቃ እናቴ እንደዛ እዛ ጋር ወድቃ ድንገት ብትሞትብኝስ? ናርዲ መታ እንደዛ ስታደርግ እናቴ ድንገት ጸጥ ብላብኝ ብትሞት ጸጸቱን እችለዋለሁ እችለዋለሁ ወይ? አልችልም። ለእኔ ማንም ክፉ ነገር ብቻ ነው የሚያስበው። ሁሌም እኔ እንድደሰት የሚያስብ ሰው የለም። ሁሉም ሰው ለእኔ ክፉ ነገር ነው። እኔ ብቸኛ ሆኜ እንዳብድ ነው የምትፈልጉት። ማንም ሰው
ተረጋጊ፣ አታልቅሽ።
እንድትነካኝ አልፈልግም። እና እንድትነካኝ አልፈልግም። ማንም ሰው ደስተኛ እንደሆነ የሚፈልግ ሰው የለም። እኔ እኮ በቤቴ ደስታ የራቀኝ ሰው ነኝ። እኔ ሰው ላገኝ አልቻልኩም። በቃ ከጎኔ ነው ብዬ የማወራው ሰው ሁላ የሚክደኝና የሚያስለቅሰኝ ነው። እኔ ማልቀስ ፈልጌ ነው። እኔ መናደድ ፈልጌ ነው። እኔ ነገረኛ መሆን ፈልጌ ነው። ለምንድን ነው
የማተውኝ? አሁን እኮ አንቺ ጥፋት እኮ አይደለም። እኔ እሺ እንዴት ብዬ ላስረዳሽ አንቺን?
እኔ እኮ ደስተኛ ነኝ ብዬ እኮ ነው ከአንተ ጋር እኮ እያወራሁ የነበረው።
እና አንተ እኮ እኔ ፈልጌ እኮ አይደለም። ሄርካ እንዴ ላስረዳሽ ነው እንጂ ምን ላድርግሽ?
ተው መና፣ ምንም
እኔ ምን ላድርግ? ምን ላድርግ?
አንተም ብትሆን እኔ ማስረዳት ባለብህ
ባለፈው የተፈጠረው ነገር አይተሻል አይደል? አንቺም ጥሩ ነገር ያደረግሽው እኔ አስቤ ነገርኩሽ አይደል? እሺ እንዴት ብዬ ላስረዳሽ አንቺ?
ምንም የምታስረዳኝ ነገር
ምንም ነገር እኔ አስቤበት አይደለም ያደረኩት።
እኔ እኮ ማለት ነው አንተ እኮ ታማህ ስትባል እኮ እኔ ግራ ገብቶኝ ነበር። ገብቶሃል? እኔ የውሸቷን እንደሆነ አድርጌ ነበር ያስመሰልኩት። እኔ አትንካኝ፣ እኔ አትንካኝ። በቃ እኔ ማንም ሰው እንዲነካኝ አልፈልግም፣ አልፈልግም። እና እኔ እንድትነካኝ አልፈልግም። ማንም ሰው እንዲያባብለኝ አልፈልግም። ሁላችሁም እያስመሰላችሁ ነው የምታባብሉኝ። እኔ እኮ በእኔ ጉዳይ እኮ እኔ እኮ ማንም እንዲጎዳ እኮ የምፈልግ አይነት ሰው እኮ አይደለሁም። ገብቶሃል? እኔ ለምንድን ነው እኔ ጋር እየመጣችሁ ጭንቀት የምታጋቡብኝ እንዴ? እኔ እኮ ሰላማዊ ሆኜ መሳቅ አልችልም ማለት ነው? እኔ ስቄ እንደ ጓደኞቼ መቦረቅ ምናምን አልችልም? ሁሌም ማልቀስ። እኔ መና አሁንም ቢሆን አንተ ስትጠራኝ ማለት ነው።
እሺ እኔ እኮ አሁን የጠራሁሽ እኮ የጠራሁሽ እንደዚህ እንድትሆኝ እኮ አይደለም እኔ እኮ የጠራሁሽ እንደዚህ እንድትሆኝ እኮ አይደለም የጠራሁሽ አይደል?
ነው።
ልነግርሻለሁ፣ ነገሩን እነግርሻለሁ። የጠራሁሽ አንቺ
እኮ ተናገር። ምንድን ነው የምትነግረኝ?
ነገርኩሽ እኮ። እሺ እኔ በምንም በማላውቀው ነገር እሺ እኔ ለምንድን ነው እንደዚህ የምሆነው?
ምንድን ነው አንተ እኮ ምንድን ነው የማታውቀው ነገር?
ይሄ ሁሉ እሷ የፈጠረችው ነገር ነው። እኔ ምን አደረኩሽ? ናርዲ የፈጠረችው ነገር ነው።
ናርዲ የምትፈጥረው እኮ ናርዲ ማስቆም የምትችለው አንተ ነህ።
እኔ መች አውቄ ይሄ ነገር? እኔ መች አውቄ ይሄ ነገር? እኔ መች አውቄ ይሄ ነገር?
አሁን
እኔም እኮ እንዳንቺ ነበር። ምንም የማውቀው ነገር የለም እኮ። እኔ ስመጣ ተፈጥሯል ሁሉ ነገር ተፈጥሯል። ሄዳ ናሽን እንደዘርጋ አንቺ ጋር ጣጣ እኔ እሺ ምን ላድርግ? እሺ
እኔ በቃ በእናትህ አላውቅም። እኔ ምንም እየሆነልኝ አይደለም። በቃ ሁሉም ነገር ግራ ገብቶኛል።
ተጎዳው ሰው የለ ምክንያት አጣሁለት በሕይወት መኖሬን።
እሺ በቃ ነሽ። ዝም በይ ዝም በይ በቃ ዝም በይ። እሺ ዝም በይ በቃ ዝም በይ በእናትሽ። አታልቅሽ አታልቅሽ፣ ያምሻል። ታውቂያለሽ እንደሚያምሽ ታውቂያለሽ። በማርያም እሺ ዝም በይ።
ለምንድን ነው እንደዚህ የሚሆነው? እሺ በእኔ ህይወት ላይ ለምን?
እሺ በቃ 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 እሺ በቃ ይሄው እኔ አይደለም እሺ
ከአንተ ጋር መሆን አልፈልግም። በቃ ልቀቀኝ። ምንድን ነው በቃ ልቀቀኝ። ወደ ቤት ነው መሄድ የምፈልገው።
እሺ እሺ ይሄው እኔም ነገር ለናርዲ ያለውን ነገር ብዙ አስረድቻታለሁ። እኔ በቃ ከዚህ በኋላ አጠገብሽ እንዳትደርስ ነግሬያታለሁ። ትናንት እኔ ናርዲ እንዴት
ሲጀምር ከዚህ በኋላ ብትደርስብኝ ፖሊስ አምጥቼ ነው እንጂ ማሳሰራት። እኔ ሲጀምርም እስካሁንም የታገስኳት አብሮነታችን ጓደኝነታችን ይበልጣል ብዬ ነው እስካሁንም ፖሊስ ያላሳሰርኳት ማለት ነው።
እሺ አንቺ
አሁንም ቢሆን ማስጠንቀቅ ባለብህ ልክ አስጠንቅቃት፣ አጠገቤ እንዳትደርስ።
ሄርካ እሺ እኔ አላሳዝንሽም አንቺ እኔ አላሳዝንሽም አንቺ ምን አደረኩ?
ብታሳዝነኝ
እኔ ምን አደረኩ? ምንም በማላውቀው ነገር እንደዚህ ሲሆን አላሳዝንሽም? ባለፈው ምንም በማላውቀው ነገር ማንም መጥቶ እዚህ ጋር ደባደበኝ።
ስለዚህ
እዚህ ጋር ደግሞ አይደለም የሱ በቀል ነው። ነገርኩሽ አይደል የፈጠረው ነገርኩሽ አይደል?
እኔም አላውቀውም።
እኔ አላውቀውም። እያወራሽ ነበር እኮ እኔ
አላውቀውም። ከመጀመሪያ መጥቶ እየበጠበጠኝ የነበረ ሰው ነው። እኔ አላውቀውም። እሱ ራሱ መጥቶ ነው እንደዛ እየሆነ የነበረው። ገብቶሃል?
እኔ እኮ
ለዚህ ነው ማንም ሰው አሁንም ቢሆን ማንም ሰው ካጠገቤ አይደለም፣ ማንም ሰው ሊረዳኝ አይችልም። የሆነ ነገር ሳስረዳው በቃ ምንም እንድትለኝ አልፈልግም።
ጓደኛ ሄካ ሄካ አትሂጂ አትሂጂ አትሂጂ። ወዴት ነው የምትሄጂው?
በቃ ወደ ቤት ነው በቃ
ወዴት ነው? ለምን እንደምትሄጂው ወደ ቤት? ለምን እንደምትሄጂው ነገርኩሽ አይደል? ያለው ነገር አስረዳሁሽ። እሺ ምን እንደሆነ ነው። እኔ ላሳዝንሽም እኔ ላሳዝንሽም እ ለእኔ እሺ ማን አለ? እኔ እሺ ምን ልሆንሽ?
አላውቅም።
እዚህ ጋር ናርዲ መታ እንደዚህ ትላለች። ናርዲ እንደዚህ አይነት ነገር ታደርጋለች። እኔ ምንም በማላውቀው ነገር አንቺ ከዛ ደግሞ እኔ ላይ የምትጮይኝ አንቺም እኔ ላይ ነው የምትጮይኝ።
ነገር አውርተሃል። በቃ
እዛ ጋር እሺ እኔ
ምን ብዬ እንዳስረዳክ ነው የምፈልገው? እሺ መና
እኔ እሺ ነገርኩሽ ያለው ነገር እኔ ምንም የማውቀው ነገር የለም። የተፈጠረው ምንም
ያው እሺ በቃ እሺ አልኩህ እኮ ምንም የለበትም አይደለ?
እሺ
ለምንድን ነው የሌለ ለማስረዳት የምትሞክረው? በቃ እሺ አይደለ?
እሺ ከዛስ?
በቃ ስለዚህ አጠገቤ አትድረስ፣ አልደርስብህም።
ምን ማለት ነው?
እኔ ራሴን ህይወት መኖር እፈልጋለሁ።
ምን ማለት ነው?
እናቴን ማስደሰት ሲኖርብኝ እዚህ በእኔ ምክንያት አንዴ ትሰቃያለች፣ አንዴ ትታመማለች፣ አንዴ ራሷን ትስታለች። በቃ እሺ አሁን እኔ ምንም ነገር እዚህ ጋር አሁን እኔ ምና እግዚአብሔር በቃ እኔ ከዚህ በላይ መቆጣጠርም ሆነ ራሴ ምንም ነገር ማድረግ አልችልም። በቃ እኔ ካስደበርኩ ምናምን ይቅርታ፣ ግን በቃ አልችልም።
አሁን እሺ ምን ይሁን ነው የምትይው አንቺ?
በቃ ምንም ነገር አልፈልግም ከማንም። በቃ ምንም ነገር አልፈልግም ማለት በቃ
ምን ማለት ነው? ምንም ነገር አልፈልግም። እኔ እኮ ጓደኛሽ እኮ ነኝ ማለት በቃ ይሄ ማንም መቶ እንደዚህ ስላደረገ በቃ ያበቃል ማለት ነው። አንቺ ነገር እዚህ
እኔ ማንም ጓደኛ የለኝም። እኔ ሲጀምር ጓደኛዬም ጓደኛ የሆኑኝም ጠቅመውኝም አያውቁም። ጓደኛ ለኔ ጓደኛ ሲጀምር አያስፈልገኝም። ብቻዬን መሆን ያለብኝ። አትንካኝ፣ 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 በእናትህ አትንካኝ፣ አትንካኝ፣ በቃ አትንካኝ።
እሺ ሄካ
እኔ ለቀቀኝ። እኔ በቃ ለብቻዬ መሆን ያለብኝ ሰው ነኝ ሲጀምር በቃ።
እሺ እኔ ምን ማድረግ አለብኝ? እሺ
እኔ በቃ እኔ ሲጀምር እኔ ብቻዬን ስሆን ነው ለኔ የሚሻለው ብዬ ነው የማስበው። በቃ ገብቶሃል?
እሺ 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 ይቅርታ። እሺ ይኸው ይቅርታ። በቃ ሌላ ምንም ሌላ ምንም ምለው ነገር በቃ ይቅርታ። የተፈጠረው ነገር በእኔ ምክንያት የተፈጠረው እኔ ምን አላውቅም። እሺ እኔ በእኔ ምክንያት ላይ የተፈጠረው ነገር በእኔ ምክንያት ላይ የተፈጠረው የሁሉ ነገር የተፈጠረው እኔ ምንም በማላውቀው ነገር
በቃ እሺ በቃ አሁን ምንም ነገር ልትለኝ አልፈልግም።
አይደለም። እሺ ወዴት ነው ምናምን የምትሄጂው አንቺ? ይኸው በቃ እሺ በቃ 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 እሺ በቃ እንዳታልቅሽ እረፊ።
ልቤ አንቺን አለና